እኔ ይህንን ማመን አልቻልሁም። በሚያሳዝን ሁኔታ ቡራ በህይወት ውስጥ ያለችዋን አዲሷን ሴት ዛሬ ማታ አስተዋውቃችኋለሁ ብሎ ተቃቅፎ አይን ላይን እየተያየ መጥቷል። የኔ አይን ግን ከሀይሚ ውጭ ወደ ውጭ ማየት አይችልም። ብዙዎቻችን prank ነው፣ ሀይሚን እየተበቀላን ነው ባለፈ ያደረገችውን ነገር ብለን ራሳችንን ብንሸውድም ራሳችንን ብናታልልም ነገር ግን ይባስ ብሎ ዛሬ ያረገዘች ጦጣ የምትመስል ሴት ይዞልን መጥቷል። በእርግጥ እንደዚህ አይነት prank ታይቶም ተሰምቶም አይታወቅም። እኔ ቡራ prank ይሆናል ብዬ ራሴን ብሸውደውም ነገር ግን የሚናገራቸው ቃላቶች በጣም ነበር የሚያሳምሙት። በተለይ ደግሞ ለሀይሚ ይባስ በጣም ነው የሚያሳምማት። አብራው እየዋለች፣ አብራው እያሳለፈች፣ ብዙ ነገርን እያደረገች ያንን ሁሉ ቃላት ሲናገራት ምን አይነት ስሜት ይሰማታል? እኔ በርቀት እነሱን የምከታተላቸው፣ እነሱን የምወዳቸው፣ የማከብራቸው ሰው እንደዚህ አይነት ነገር ከተሰማኝ እሷ ጋር ሲሆን በጣም ከባድ ነው የምር። እኔ ደግሞ ዛሬ ጭራሽ ነገሮች ይስተካከላሉ፣ እነሱ ካላስተካከሉ እኛ ራሳችን ትልልቅ ሽማግሌዎች የማውቃቸውም ስላሉ እነሱን ሰብስበን እንዲታረቁ እናደርጋለን ብዬ ሳስብ ጭራሽ የሆነች ያረገዘች ጦጣ የምትመስል ሴት ይዞልን መጣ። እኔማ በጭራሽ እኔ በጣም ነው የተናደድኩት። ይቺን ሴት ማየት ራሱ አልፈልግም ከቡራ ጋራ። ሀይሚ ቅመሟ ምን አረገች? ምን አለች? ይችን የመሰለ ልዕልት፣ ይችን የመሰለ ቆንጆ ሴት ትተህ ቅርጽ የሌላት የሆነ ጸጉሯ የተንጨባረረ ጭድ የሚመስል። እኔ የተናደድኩት ይቅርታ አድርጉልኝና ሰው መሳደብ ፈልጌ ሳይሆን ማለት በዚህ መካከል ገብታ ከቡራ ጋር ስለመጣች ነው። ምንድን ነው አይጥ ባጠፋ ዳዋ ይመታ እንደሚባለው ብሩኬ ባጠፋው እሷ ላይ እልሄን እየተወጣሁ ያለሁት ለዛ ነው እንጂ ሰው ተሳዳቢ ወይንም ደግሞ እኔ ተሳዳቢ ሆኜ አይደለምና። እንግዲህ ብሩኬ ብሎ ነበር ከዚህ በፊት ከራሴ ሰዎች ጋር ነው መምጣት የምፈልገው፣ ከዚህ በኋላ የሀይሜ ጭቅጭቅ ነገር ሰልችቶኛል ሲል ነበር። ሀይሚዬም ደግሞ ከዚህ በኋላ ምናልባት ብሩኬ ይሄን ነገር ያለው ከራሱ ከዛች ከሚወዳት ሴት ጋር አብሮ መስራት ስለፈለገ ነው፣ እኔ ከህይወቱ ወጥቻለሁ፣ ከዚህ በኋላ ዳግም ላልመለስ ብላ ነበር በትናንትናዋ ቪዲዮ። ይህን ስትል ዛሬ ብሩኬ ይቅርታ ጠይቋት አብረው የሚመጡ ማለት prank ነው ብለን እኔም በጣም ብዙ ሰዎች prank ነው ብለን ነው የምናስበውና ብለው ይመጣሉ ብዬ ስጠብቅ ጭራሽ እንደዛ ብለው ካልመጡ ደግሞ እኛ እናስታርቃቸዋለን ምክንያቱም ስለምንወዳቸው ብዬ ነበር ሳስብ የነበረው። ጭራሽ የሆነች ሴት ይዞ ልመጣ፣ ፊቷን ግን አላሳይም። ፊትሽ ቢታይ ደግሞ እኔ ይብስብኝ ነበር የምር። እና ዛሬ በቃ ጨጓራዬ ተቃጥሏል። እውነት ብሩኬ ይሄን ነገር ያደርጋል ብዬ እኔ እንዴት ልመን? ከሚናገራቸው ቃላቶች ከዚህ ሳምንት በፊት የሰሩትን ቪዲዮዎች አይታችሁ ከሆነ ለሴት ልጅ ክብር አለ፣ ሴት አይዘንባችሁ፣ ሴት አያልቅስባችሁ፣ ሴትን አትግፉ፣ ሴትን አትጉዱ እያለ የሚመክረው ሰውዬ ወይንም ደግሞ እንዳዝማሪ በሉት የሚያዘምረው ሰውዬ አሁን ጭራሽ እሱ ብሶ ከእሱም ብሶ ሌላ የሆነች አሻንጓሊት የምትመስል ሴትዮ ይዞ መምጣቱ እኔ ጨጓራዬን ነው ያመመኝ። በጣም ነው የተሰማኝ እውነት ለመናገር ሀይሚዬ የኔ ጠንካራ የኔ ጀግና። በነገራችን ላይ እኔ አንድ የሰማሁትን ነገር ልንገራችሁ። ሀይሚና ቡራ በዚህ ሳምንት ውስጥ እንደዚህ አይነት ቪዲዮ ሲሰሩ የቡራ ስልክ መውጫ መግቢያ ነው ያሳጡት ሴቶቹ። በጣም ብዙ ሴቶች በተከታታይ እንደሚጽፉለት እንደሚደውሉለት ትናንትና በሽምግልና ይያዝ ነገሩ እያልኩ እያንዳንድ ነገሮችን ሳይ እንደዛ ሲባል ነበር። ይሄ ነገር ደግሞ የባሰ በመካከላቸው ክፍተት ይፈጥራል። የግድ ዛሬ ተስማምተው ታርቀው አንድ ሆነው መምጣት አለባቸው። ዛሬ ካልመጡ ግን እኛ በራሳችን መንገድ ነገሮችን እናስተካክላለን እያልኩ ነገሮችን አንዳንድ ነገር እያደረግኩ ባለሁበት ዛሬ እንግዲህ ይዟት የመጣውን ሴት እናንተ ሁላችሁም አይታችኋል ብዬ ነው ማስበውኝና እንዲ ቆይ ምን ጉድ ነህ? እንዲያው ብሩክዬ፣ እንዲያው ምን ጉድ ነህ? እውነት የተናገርከውን ነገር በተግባር ሳታሳየን ዝም ብለህ በወሬ ብቻ ነገሮችን ትጨርሳለህ። በጣም ብዙ ሰዎች እንደዛ ሲሉ እኔ እናድድ ሁላ ነበር። እንደዛ አትበሉ፣ ምናልባት prank እያረጋት ነው። በእርግጥ እኮ እውነት እንነጋገር ከተባለ የአንድ ሳምንት prank የለም በማንኛውም ዓለም። አንድ ሳምንት ሙሉ ሰው እየተናደደ እያለቀሰ መቆየት የለበትም። ሲጀመር በመካከላችሁ ክፍተት ትፈጥራላችሁ፣ ትጣላላችሁ ሁላ እና የአንድ ሳምንት prank የለም። Prank ራሱ ብላችሁ ብትመጡ እኔ አልቀበሉም። ይሄ prank አይደለም። የሰውን ልብ የሚያቆስል የሰውን ሕይወት የሚያመሰቃቅል ነገር እየተናገራችሁ አንቺ ሴትዮ ከፈለግ ጥርግ በይ፣ ከፈለግ ሂጂ፣ እንዲያውም ሰልችተሽኛል፣ አስጠልተሽኛል፣ በጣም ብዙ ነገር ነው ቡራ የተናገረው። ሀይሚዬ እንኳን prank ስታደርግ እንደዚህ ከባባድ ቃላቶችን አልተናገረችም በጭራሽ ማለት ነው። ከዱላ በላይ ቃላት መላስ ነው የሚሰባብረው። በጣም ልስልስ ሆና በጣም እንዴት ብዬ ልንገራችሁ ትንሽዬ ሆና መላስ ስንት ነገር ነው ፈጣሪ ያዘጋጀላት። ጥርስ፣ ከንፈር በሁለት የመዝጊያ ተዘግታ እንኳን በጣም ብዙ ሰዎችን የመሰባበር አቅም አላት፣ ከዱላ በላይ ማለት ነው። እና ሀይሚያውን በዛሬው ቀን ምን አይነት ስሜት እንደሚሰማት ፈጣሪ ነው የሚያውቀው። ስልኳ ዝግ ነው፣ አታነሳም ስልክ። በጣም ነው የምትበሳጨው፣ በጣም ነው የምትናደደው። ምንም እንኳን ትናንትና እንዴት ነው ኮራ ብላ ብትመጣም ግን ደግሞ ለእኛ ለተመልካቾች እንደዚሁም ደግሞ ጠላቶቿ እንዳይደሰቱ ብላ ነው እንጂ ሳታዘን ሳይከፋት ቀርታ እንዳይመስላችሁ። 8 ወር or 9 ወር ከአንድ ሰው ጋር አምናችሁ ወዳችሁት አብራችሁ መቆየት ቀላል እንዳይመስላችሁ ቤተሰብ። 9 ቀን ራሱ በጣም ትልቅ ነው። ከሰው ህይወት ላይ 9 ወር መነሳት ቀላል አይደለምና እኔ ወንዶች በሴት ህይወት ላይ የምትጫወቱ፣ ሴትን የምታስለቅሱ፣ ሴትን ልቧን የምትሰብሩ፣ አጋዥ ነን እወዳታለሁ አከብራታለሁ ብላችሁ ነገር ግን ስብርብሯን የምታወጡ ወንዶች ምን አይነት ሀሳብ ምን አይነት ጭንቅላት ቢኖራችሁ ነው? የምር እኔ በጣም ነው የተበሳጨሁት ከምታስቡት በላይ ማለት ነው። እና ሀይሚዬ እንደዛ ስትወድ ስታከብር ስታምንህ፣ አንተ ግን ታምነህ አለመገኘቱ በቃ እኔ ተበሳጭቻለሁ። ለምናገራቸው ቃላቶች በጣም ይቅርታ። እና ሀይሚዬ ዛሬ በጣም ትልቅ ጉዳት ውስጥ ነው የምትሆነው። ምክንያቱም አልጠበቀችም። ቢያንስ እንኳን ብሩኬ ያን ነገር ተናግሮት ነገሮችን አስተካክሎ ይመለሳል በሚል ነበረ የምጠብቀው። ዛሬ ግን ፍቅረኛ ወይንም በህይወቱ ሴት አለች የተባለችዋን ይዟት መጥቷል ማለት ነው። በሚያሳዝን ሁኔታ ወይ አታምር ወይ አታፍር በሰው ህይወት ውስጥ ገብታ። በእርግጥ ብሩኬ ከሀይሚ በፊት ነው የማቃት የምተዋወቃት ብሏል። ቢሆንም ግን ቢያንስ ይህን ሁሉ ጊዜ አብረው ሲያሳልፉ ማየት ነበረባት። ሀይሚ እንዳትጎዳ ሴት ናትና ለሴት ማሰብ ነበረባት። እሷ ግን ዝም ብላ የራሳቸውን ቢዝነስ እየሰሩ ሀይሚን እንደ ቢዝነስ ነው የተጠቀሟት ብዬ ነው ማስበውኝና ብሩኬ ግን ምን አስበህ ነው? እንዴት ቻልኸው? ማለት አይን አይኗን እያየ እየሳምካት ሀይሚዬን እያቀበጥካት ከኋላዋ ይሄን ነገር ማድረግ እንዴት አስቻለ? ሲቀጥል ደግሞ ፍፄ መናገሩ መልካም ሆኖ እያለ እሱም ደግሞ በጣም ራስ ወዳድ ለራሱ ብሎ ነው የተናገረው። እሱ ራሱ ተናግሯል። እኔ የተናገርኩ ስለምወድሽ እንጂ ባልወድሽ ኖሮ ምን አገባኝ እንደዛ ነው ያለው። ብሩኬ ሁለቱም ጋር መቀጠል ይችል ነበር ነው ያለውና እኔ ዛሬ ተበሳጭቻለሁ። ቤተሰቦቼ ምን እንዳወራው ራሱ አላቅም። ምክንያቱም በቃ እኔ ከኔ ጋር አይደለሁም፣ እኔ ራሴ ከኔ ጋር አይደለሁም። አሁንም ማለት የምፈልገው ቡራ ከሀይሚና አንተና ሀይሚ ሆናችሁ ስትመጡ ነው እንጂ ማየት የምፈልገው ቪዲዮአችሁን ከሌላ ሰው ጋር ስትመጡ በጭራሽ ማየትም መስማትም አልፈልግም። የዛሬ ቪዲዮ ግን መጨረሻውን አይቼ ወይንም ደግሞ እንግዲህ በእናንተ idea prank፣ በእኛ idea ደግሞ prank ያልሆነውን prank ማደምደሚያ ልታረጋት ከሆነ ይችን ልጅ ይዛት የመጣው መልካም ነው። ግን እንዳልኸው ከራሴ ሰው ጋር ከምወደው ሰው ጋር ነው መጥቼ መስራት የምፈልገው እንዳልኸው መተህ ከእሷ ጋር እየሰራ ከሆነ ከጥቅምህ ጉዳትን የሚያመዝነው እና ዞር ብለህ ኋላህን ለማየት ሞክር። ከሀይሚና ከአንተ ውጭ ሌላ ሰው ማየት አልፈልግም። በሁለታችሁ መሀል በጣም ብዙ እና ሀይሚና ቡራ ገና ሳይገናኙ ነው እኛ እነሱን ያፋቀርናቸው፣ ፎቶቸውን እያቀናበርን ያገናኘናቸው እና ከእናንተ በፊት እኛንን የእናንተን ህይወት ያስተካከልላችሁ። ስለዚህ አብራችሁ መቀጠል ግዴታችሁ ነው፣ እኛንም ማክበር አለባችሁ በሚለው ቤተሰቦቼ ተናድጃለሁ፣ ተበሳጭቻለሁ። ግን ደግሞ ምንም አላረግም በሚለው bye bye።